አክብሮታዊ ሰላምታችን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸው መረጃዎች ከልዩ ልዩ ምንጮች ይዘን ቀርበናል። እስከ ፍጻሜው አብራችሁን ሁኑ። በቅድሚያ አርዕስተ ትንታኔዎቹን እንንገራችሁ። ለሀገራዊ ምክክሩ ስኬታማነት የሕግ የበላይነት መከበር ቅድሚያ ሊሰጠው እንደሚገባ ተጠቆመ። በዛሬው ዕለት በአዲስ አበባ የኢድ ሰላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የከተማ ፖሊስ አስታወቀ። ሩሲያ የምዕራባውያንን ማዕቀብ እንድትቋቋም ህንድ እያገዘቻት መሆኑ ተገለጸ። የሚሉትን ይዘናል። በቀጥታ ወደ ቀዳሚ መረጃችን አልፈናል። ለሀገራዊ ምክክሩ ስኬታማነት የሕግ የበላይነት መከበር ቅድሚያ ሊሰጠው እንደሚገባ ተጠቆመ። በየአካባቢው የሚስተዋሉት የሰላምና የደህንነት ችግሮች ከሀገራዊ ምክክሩ ቅድሚያ ትኩረት ተሰጥቷቸው ሊሰሩ የሚገባቸው ጉዳዮች መሆናቸውም ተመላክቷል። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ ዶክተር ደመቀ ሀጭሶ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ዜጎች ወሳኝ ሀገራዊ በሆኑ ጉዳዮች ዙሪያ ውይይት በማድረግ ብሔራዊ አንድነትና መግባባት ለመፍጠር የሚደረገው ሀገራዊ ምክክር ተገቢና ወሳኝ ተግባር ነው ብለዋል። ከፖለቲካ ፓርቲዎች፣ ከልሂቃን፣ ከህዝብ ተወካዮች፣ የሲቪል ማህበራት እንዲሁም የሃይማኖት ተቋማትና ሌሎች ከፌዴራል እስከ ቀበሌ ከሚገኙ ባለድርሻ አካላት ጋር ለማድረግ የታለመው አገራዊ ምክክር ከወዲሁ በርካታ ፈተናዎች እየገጠሙት መሆኑን ጠቁሟል። ለዚህም እንደ ዋነኛ ፈተና የሚጠቀሰው በየአካባቢው የሚስተዋለው የሰላምና ደህንነት ስጋት መሆኑን የጠቆሙት ዶክተር ደመቀ፣ ዜጎች በጉዳዮቻቸው ላይ በግልጽ እንዲወያዩና እንዲነጋገሩ በሁሉም የአገሪቱ አካባቢዎች የህግ የበላይነት ሊረጋገጥ እንደሚገባ ገልጸዋል። የተቋቋመው ኮሚሽን ከቦታ ቦታ በመንቀሳቀስ መስራት እንደሚጠበቅበትም ተናግረዋል። ለዚህም በሚንቀሳቀስባቸው አካባቢዎች አስተማማኝ ሰላምና ደህንነቱ የተረጋገጠ አካባቢ መፍጠር የመንግስት ቀዳሚና ቁልፍ ተግባር ነው ብለዋል። እንደ ዶክተር ደመቀ ገለጻ ከባለፉት 3 ዓመታት ወዲህ በተካሄደው ሀገራዊ ለውጥ የሀገሪቱን የፖለቲካ አቅጣጫ መተንበይ የሚከብድና በየጊዜው የመቀየር ባህሪ የሚስተዋልበት ነው። በመሆኑም አሁን ባለው የሀገሪቱ ሰላምና ደህንነት ነባራዊ ሁኔታ ወደ መረጋጋት ካልሄደና አስተማማኝ ሰላም ካልተመለሰ ለኮሚሽኑ ፈተና ሊሆን እንደሚችል ጠቁመዋል። አሁን ባለው የሰላም ሁኔታ በየአካባቢው ግጭቶች በተነሱ ቁጥር የሰዎች ሞት፣ መፈናቀል፣ እርስ በርስ መጠራጠር በመበራከቱ በፖለቲካ ፓርቲዎች፣ በልሂቃን፣ በሲቪክ ማህበረሰቡ መካከል ሌላ የልዩነት አጀንዳ እየተፈጠረ በመምጣት የሀገራዊ ምክክሩ ውጤታማነት ላይ ፈተና ሊሆን እንደሚችልም ጠቁመዋል። በሀገራዊ ምክክሩ በማህበረሰቡ ውስጥ የተፈጠረውን ተስፋ መሬት ላይ ካለው ተግዳሮት በማስታረቅ ኮሚሽኑ በተገቢው በማጤን መንቀሳቀስ እንዳለበትም አሳስበዋል። በሀገሪቱ የሰላምና ደህንነት ጉዳዮች ላይ ከሰሞኑ የጸጥታው ምክር ቤት ያስተላለፋቸው ውሳኔዎችና ሌሎች ዋና ዋና ተግባራት ወደ መሬት ወርደው ተግባራዊ መሆን እንዳለባቸው ያብራሩት ዶክተር ደመቀ፣ አሁንም በሀገር ሰላምና ደህንነት ጉዳዮች ላይ የተላለፉ ውሳኔዎች ተግባራዊ መሆን ካልቻሉ ማህበረሰቡ የተለመደ ጉዳይ አድርጎ ሊወስደው እንደሚችል ያላቸውን ጥርጣሬ ተናግረዋል። በሌላ በኩል በሀገር ደረጃ የተከሰተው የኢኮኖሚ ጫና ከሰላም እጦቱ ጋር ተዳምሮ ማህበረሰቡ ወዳልተፈለገ አቅጣጫ እንዳይወስደው መንግስት ወሳኝ የሆኑ እርምጃዎች መውሰድ እንደሚገባውና ይህ ሁኔታም ሊደረግ በታሰበው አገራዊ ምክክር ላይ ሌላ ተግዳሮት እንዳይሆን ጥንቃቄ መደረግ እንዳለበት አመልክተዋል። በሌላ ዜና በዛሬው ዕለት በአዲስ አበባ የኢድ ሰላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የከተማ ፖሊስ አስታውቋል። ምዕመኑ አሁን ተረጋግቶ ወደመጣበት እየተመለሰ ስለሆነ ህብረተሰቡ በመረጋጋት ራሱና አካባቢውን እንዲጠብቅ የአዲስ አበባ ፖሊስ ጥሪውን አስተላልፏል። በቀጣይ የረብሻው መነሻና ከዚህ ጋር ተያያዥነት ያላቸው ሌሎች ጉዳዮችን ለህዝብ እንደሚያሳውቅ መግለጹን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። በዓለም አቀፋዊ መረጃችን ደግሞ ሩሲያ የምዕራባውያንን ማዕቀብ እንድትቋቋም ህንድ እያገዘቻት መሆኑ ተገለጸ። ሩሲያ ምዕራባውያን የሚጥሉባትን ኢኮኖሚያዊ ማዕቀብ እንድትቋቋም ህንድ እገዛ እያደረገችላት መሆኑ ተገልጿል። ሞስኮ ቀደም ሲል ህንድ የሩሲያን ነዳጅ ዘይት በዶላር ወይም በዩሮ እንድትገዛ እቅድ ያቀረበች ሲሆን፣ ሌሎች ዕቃዎችን ደግሞ በሩሲያ የመገበያያ ገንዘብ ሩብል ክፍያዎች እንድትፈጽም አዲስ እቅድ ማውጣቷ ተመላክቷል። በአዲሱ የግብይት ውሳኔ ሀሳቦች ላይ የፋይናንስ ሚኒስቴር ባለስልጣናት በተገኙበት በሩሲያ ማዕከላዊ ባንክ ገዥና በህንድ አቻዎቻቸው መካከል ውይይት ተደርጓል የተባለው። ብሉምበርግ እንዳስነበበው አዲሱ ስርዓት ሩሲያ በዩክሬን በምታደርገው ወታደራዊ እንቅስቃሴ ምክንያት የሚያጋጥማትን ኢኮኖሚያዊ ጫና ለመቋቋም በሀገር ውስጥ ምንዛሬዎቿ ላይ የንግድ ልውውጥ እንዲኖር ለማድረግ የታሰበ ነው። ቀደም ሲል የህንድ የውጭ ጉዳይ ሚኒስቴር ቃል አቀባይ አሪንዳም ባግቺ ህንድ ከሩሲያ ጋር ያላትን ኢኮኖሚያዊ ግንኙነት ለማጠናከር የኢንተር ሚኒስትሮች ቡድን ከሞስኮ ጋር የመክፈያ ዘዴዎችን በተመለከተ መፍትሄዎችን እያፈላለጉ መሆኑን ጠቁመዋል። ምዕራባውያን ህንድ ከሩሲያ ጋር ያላትን ወታደራዊና ኢኮኖሚያዊ ግንኙነት እንድታቆም ጫና ቢያደርጉባትም የሩሲያና ዩክሬን ጦርነት ከጀመረ በኋላ ህንድ የንግድ ትስስሯን በማጠናከር የሩሲያ የኢኮኖሚ አጋር ሆና ቆይታለች። በፈረንጆቹ 2021-22 የመጀመሪያዎቹ 11 ወራት ውስጥ ህንድ ከሩሲያ የምታስገባው የገቢ ምርት ወደ 8.69 ቢሊዮን ዶላር ከፍ ያለ ሲሆን፣ ይህም በ2020-2021 ከተመዘገበው የገቢ ምርት መጠን የ5.48 ቢሊዮን ዶላር ብልጫ ማሳየቱን የህንድ መንግስት አስታውቋል።
በተመሳሳይ ህንድ ለሩሲያ የምትልከው የወጪ ምርት በፈረንጆቹ 2020 2021 2.6 ቢሊዮን ዶላር የነበረ ሲሆን በአውሮፓውያኑ 2021 22 ወደ 3.19 ቢሊዮን ዶላር ማደጉን አርቲ ዘግቧል። የዛሬው መረጃ በዚህ አበቃን። በቀጣይ መረጃ እስከምንገናኝ ቸር ሰንብቱ።